የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ ከመስመር በኩል የተነሳውን አቡበከር ናስር እጅግ በአስገራሚ ሁኔታ ያሻገረው ኳስ ዳዋ ሆቴሳ፣ ልማደኛው ዳዋ ሆቴሳ ጎሉን አስቆጠረው። አስገራሚ ጎል፣ አስገራሚ ቅንጅት፣ የደጋፊውን ስሜት የመለሰ ጎል። ኢትዮጵያ 1፣ ግብፅ ምንም።
ይገባቸዋል። ኢትዮጵያ አጥቅታለች በጣም። አቡበከር ናስር በግራ በቀኝ ወደ መሀል እየተመለሰ በሁሉም የሜዳ ክፍል ማጥቃቱን እያገዘ ነው። ከቀኝ መስመር እንዴት አይነት ግሩም ኳስ ከተከላካዩ ከግብፁ ተከላካይ ከአላ እንዴት አምልጦ ኳሱን እንዳሻገረው ተመልከት። ዳዋ ትክክለኛ position ላይ ይገኝ ነበረ። አብሮት ረጅም ጊዜ የቆየበት fullback ጭምር ለማጥቃት ወደ ሄደበት አጋጣሚ ብዙ አይደል።
በዛሬው እንቅስቃሴ ግን የተሻለ ሆኗል። አሁን ከመስመር አደገኛ ኳስ ነው፣ ከባድ ኳስ ነው። ምናልባት ሁለተኛ ጎል አስቆጠሩት። ሁለተኛ ጎል ከጨዋታ ውጭ፣ ከጨዋታ ውጭ።
መኳንንት በጣም
አስቸጋሪ ውሳኔ ነው ረዳት ዳኛ የወሰነው። በድጋሜ ምስል እንመለከተዋለን። እጅግ በጣም አስገራሚ ኳስ።
አሁን ኳስ ነጥቆ ነው
ከጨዋታ ውጭ ነው አቋቋም ወይስ
ሽመልስ ከሶሊያ ነጥቆ ነው ኳሱን ለአማኑኤል የሰጠው። አማኑኤል ለሽመልስ ኦፍሳይድ አይመስልም። ሽመልስ ተመልከተው። ሽመልስ በፍጹም አቡበከር ኦፍሳይድ አይደለም። እንደምትመለከተው አቡበከር ሲያስቆጥር ነው ባንዲራቸውን ያነሱት የመስመር
ይህ ያሬድ ምኞት በረዥሙ ኳሱን ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት የሞከረ ሽመልስ በቀለ ጎል! ጎል! ጎል!
ከግብፁ ተከላካይ ከአላ እንዴት አምልጦ ኳሱን እንዳሻገረው ተመልከት። ዳዋ ትክክለኛ position ላይ ይገኝ ነበረ። አብሮት ረጅም ጊዜ የቆየበት fullback ጭምር ለማጥቃት ወደ ሄደበት አጋጣሚ ብዙ አይደል።
በዛሬው እንቅስቃሴ ግን የተሻለ ሆኗል። አሁን ከመስመር አደገኛ ኳስ ነው፣ ከባድ ኳስ ነው። ምናልባት ሁለተኛ ጎል አስቆጠሩት። ሁለተኛ ጎል ከጨዋታ ውጭ፣ ከጨዋታ ውጭ።
መኳንንት በጣም
አስቸጋሪ ውሳኔ ነው ረዳት ዳኛ የወሰነው። በድጋሜ ምስል እንመለከተዋለን። እጅግ በጣም አስገራሚ ኳስ።
አሁን ኳስ ነጥቆ ነው
ከጨዋታ ውጭ ነው አቋቋም ወይስ
ሽመልስ ከሶሊያ ነጥቆ ነው ኳሱን ለአማኑኤል የሰጠው። አማኑኤል ለሽመልስ ኦፍሳይድ አይመስልም። ሽመልስ ተመልከተው። ሽመልስ በፍጹም አቡበከር ኦፍሳይድ አይደለም። እንደምትመለከተው አቡበከር ሲያስቆጥር ነው ባንዲራቸውን ያነሱት የመስመር
ይህ ያሬድ
አማኑኤል በሚገባ dribble እያደረገ በሽሜ ሩጫን የተመለከተው ከአህመዲ ጀርባ ኳስ ሰጠ። የሽመልስ የመጀመሪያ ንክኪ ኳሱን ያዘጋጀበት የኳሱን power ግብ ጠባቂው ጋባስኪ እንዳይደርስበት አድርጎ የመታበት quality እጅግ በጣም ድንቅ ነው። የኢትዮጵያ ብሔራዊ ቡድን የዚህ አይነት performance መኳንንት በቅርብ ዓመታት ተመልክቼ አላውቅም። የዚህ ጨዋታ ውጤት ምንም ናቸው። ይሄ ነው በጣም ድንቅ ዛሬ የኢትዮጵያ ብሔራዊ ቡድን ብቃት።
ኳሱን ተመልሶ መጥቶ ዳዋ ሆቴሳ አስጥሎታል።
ሌላ ዳዋ፣ ሌላ የመከላከል ዲስፕሊን።
ሽመልስ በቀለ ኳሱን ዘለለቀው። አደገኛ ኳስ፣ ሌላ ኳስ፣ ምናልባትም ሶስተኛ ጎል ሊሆን የሚችልበት እድል ምናልባትም ኦ አሁንም አለ ኳሱ፣ እንደገና ሌላ ኳስ።
መልክት ያን ክፍተት በመስጠት በኩል በጣም ጥሩ ንቃት ነው። ተመልከት፣ አሁን የተመለከተው ሽመልስ ምን አይነት ኳስ ነው ተመልከቱ የሰጠው። ከኦፍሳይድ ነፃ መሆኑ ተመልክቶ በሁለት ተከላካዮች መሀል የሮጠው ጋማኔል ምናልባት ተከላካዩ ይበልጥ የመሀል ተከላካዩ የዞ ከሁሉም በላይ ደግሞ ኳስ ይዞ ከቡድን ጓደኞቹ ጋር እንደዚሁ ኳስን ማቆየት የሚያስችል አቅም አለ። Fresh ጉልበት ይዞ ደግሞ ገብቶ
አደገኛ ኳስ ነው። ኦሆ ፋሲል ገብረ ሚካኤልን የፈተነ የመጀመሪያ ሙከራ፣ የመጀመሪያ ኢላማውን የጠበቀ ሙከራ፣ አደገኛ ሙከራ ነው የተሞከረው።
89 ደቂቃዎች መኳንንት 89 ደቂቃዎች ያስፈልጓታል ግብጽ ኢላማውን የጠበቀ ሙከራ።
አደላሊ ተቀይሮ ነው የገባው።
ፋሲል በግሩም ሁኔታ፣ ቀላል ሙከራ አይደለም። በግሩም ሁኔታ ነው ፋሲል ኳሱን ያዳነው። ጥሩ awareness፣ ጥሩ ውሳኔ ነው የወሰነው ፋሲል። ትምህርት የሰጠ ነው። ስለተከላከልን አይደለም ጎል ያላስተናገድነው። እንደ ቡድን ማጥቃት ባለበት ሰዓት ፕሬስ ማድረጋችን፣ ኳስ መቆጣጠራችን፣ መጫወታችን።
ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። የግብፅ ብሔራዊ ቡድን ከ25 ዓመት በኋላ የገጠመውን የኢትዮጵያ ብሔራዊ ቡድንን ማሸነፍ አልቻለም። ኢትዮጵያ 2-0 በሆነ ውጤት ግብፅን አሸነፈች። የአፍሪካ ዋንጫ የመጀመሪያ የምድቡን 3 ነጥብ አገኘች። ኢትዮጵያ 2፣ ግብፅ ምንም። የኢትዮጵያ ብሔራዊ ቡድንን ማሸነፍ አልቻለም። ኢትዮጵያ 2-0 በሆነ ውጤት ግብፅን አሸነፈች። የአፍሪካ ዋንጫ የመጀመሪያ የምድቡን 3 ነጥብ አገኘች። ኢትዮጵያ 2፣ ግብፅ ምንም።
አገር እንድታከናውን ፈርዶባታል። ይህም ዋሊያዎቹ ዛሬ ከፈርዖኖቹ ጋር የሚያደርጉትን ከእግር ኳስም የዘለለ ትርጉም ያለውን ፍልሚያም በሜዳቸውና በውብ ደጋፊያቸው ፊት እንዳያከናውኑ ዋጋ አስከፍሏቸዋል። ፈርዖኖቹም ይህን ክፍተት እንደ መልካም አጋጣሚ ለመጠቀም ዋሊያዎቹ ሙሉ ወጪያቸውን ተችለው ፍልሚያውን ግብጽ ላይ እንዲያደርጉ ግብዣ ቀርቦላቸው ነበር። ይሁን እንጂ ይህ የክብር ጉዳይ ነውና ዋሊያዎቹ በገለልተኛ አገር ጨዋታውን እንደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን ቀደም ብሎ መወሰኑን ከሳምንት በፊት በሰጠው መግለጫ ይፋ አድርጎ እንደነበር ይታወቃል። ዋሊያዎቹ ይህንን ጨዋታ በሜዳቸውና በደጋፊያቸው ፊት አለማድረጋቸው በእጅጉ ተጎጂ ሊያደርጋቸው እንደሚችል ቢታመንም በቁጭት ጥሩ ውጤት ለማስመዝገብ ወደ ሜዳ እንደሚገቡ አሰልጣኝ ውበቱ አባተና ሌሎች ተጫዋቾች በተለያዩ አጋጣሚዎች ሲናገሩ እንደነበረ አይዘነጋም። ለዚህም አስፈላጊውን ዝግጅት ሁሉ አድርገዋል። ባለፈው እሁድ የመጀመሪያውን የማጣሪያ ጨዋታ ከማላዊ ጋር አድርገው 2-1 በሆነ ውጤት የተሸነፉት ዋሊያዎቹም በጥቃቅን ስህተቶች ዋጋ ቢከፍሉም ደጋፊያቸውን ባሳዩት ድንቅ ብቃት መካስ ችለዋል።
Ball. Nasir carrying on, playing it into the 6-yard box, and the ball finding its way into the net. Taking the deflection off the sliding Egyptian.
ዋሊያዎቹ በእሁዱ ጨዋታ የነበራቸው አስደናቂ አቋም ማላዊያንን ጭምር የማረከና ዛሬ ከፈርዖኖቹ ጋር ባደረጉት ፍልሚያ ድጋፋቸው እንዲሰጡ ያደረገ ሆኗል። በማላዊ የሚገኘው የኢትዮጵያ ኮሚኒቲ አባላት ከእሁዱ ጨዋታ በኋላ ለዋሊያዎቹ ባደረጉት የእራት ግብዣ ላይ በተወካዮች አማካኝነት ባደረጉት ንግግር ብሔራዊ ቡድናቸውን በማላዊ በማግኘታቸው ከፍተኛ ደስታ እንደተሰማቸው በመግለጽ በጨዋታው ባሳዩት እንቅስቃሴም ደስተኛ እንደሆኑ ተናግረዋል። አክለውም በስራና በኑሮ እንቅስቃሴ የማላዊ ዜጎች ሲያገኟቸው ዋሊያዎቹ ስላሳዩት አስደናቂ እንቅስቃሴና አቋም እንደሚያወሩላቸው፣ ዛሬም ከግብጽ ጋር ለሚደረገው ጨዋታ ድጋፋቸውን ለዋሊያዎቹ እንደሚሰጡ መናገራቸውን የኢትዮጵያ እግር ኳስ ፌዴሬሽን ገልጾ ነበር። በዚህም ዛሬ የማላዊ ዜጎች ከኢትዮጵያ ጎን ቆመው ኢትዮጵያ ግብፅን 2-0 ስትረመርማት የዓይን እማኝ ሆነው ድጋፋቸውን ሰጥተዋል። ከዚህ ቀደም በነበሩ ታሪኮች ኢትዮጵያውያን ዋሊያዎች በፈርዖኖቹ በሰፊ የግብ ልዩነት እንዳይሸነፉ ሲሸማቀቁ ማየት የተለመደ ነበር። በእርግጥ የሁለቱ ሀገራት የእግር ኳስ ደረጃና የተጫዋቾች ስብስብ ጥራት አሁንም